በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍቅሬ ሰሚራ የመጨረሻ ክፍል። ዛሬ የእመቤታችን ዋዜማ ስለሆነ የደብረ ዕንቁ በዋዜማው አሸብርቃለች። ጊዜ ይሮጣል። ዓመቱ እየገሰገሰ ያረጀው ያረጀው እየመሰለኝ ነው። አሸልቤ በነቃው ቁጥር ዘመን እያመለጠ ያህል ይሰማኛል። ደብረ ዕንቁ ከዓመታት ወዲህ ብዙ ነገር ተቀይሯል። አንዳንዴ የተማሪነት ትዝታዬን ዳገቱ አፋፍ ላይ የኮመኮምኩ ከሩቅ አሻግሬ የይንታንና የማሆይ ጨርቆሴን መቃብር ሳየው የጊዜው መሮጥ ይገርመኛል። እነሱን አረፍተ ዘመን ሲጌታቸው፣ እኛ ደግሞ ወደማይቀረው ጎልማሳነት እየሄድን ነው። አንቱ አሁንም አረጁ እኮ ይለኛል ጦቢት። ከዋዜማው እንደተመለስን የመነኩሴ ቆቡን አውልቆ ሉጫ ጸጉሩን እየደባበሰ፣ አሄሄ መላከ ፀሐይ፣ እርሶስ ቢሆኑ ያ የልጅነት ጊዜ ቀርቶ እለዋለሁ። ከመለኮሰ ወዲህ መላከ ፀሐይ የሚል ስያሜ ተሰጥቶታል። አይ እሱማ ከተመ፣ ዕድሜያችንን ቀደምኩ፣ አንቱታው መጣ። ይኸው አንተም ጥለኝ ልትሄድ አደል? እንግዲህ ደብረ ዕንቁ ጭር ማለቷ ነው። አይ ጦቢቴ፣ እንደው የሊቀ ጳጳሱ ትእዛዝ ቢሆንብኝ እንጂ እኔ ስነብስ ያለችው እዚሁ ደብረ ዕንቁ ነው። ተምሬ ቀለም ያወቅኩባት፣ ቀድሻ ያቆረብኩባት፣ ቅኔ የዘረፍኩባት መናገሻዬን ትቼ እንዴት ይሆንልኛል ብለህ እንግዲህ በርታ። እዚህ ገዳም ብዙ ቆይተሃል። ደሞ እሱ የሰጠህን እውቀት ሸሽገህ እዚህ ብትቀር በሰማይም መጠየቅህ አይቀርም። በል አሁን ንሳ፣ ሻንጣህን እናዘጋጅ። ጦቢቴን ለስሙ መላከ ፀሐይ እያልኩ ልጥራው እንጂ ከማዕረግ ስሙ በላይ ጦቢት የምትለው ስም ውስጥ ታሪክ የተቀበረ ያህል ስሙን እወደዋለሁ። እሱም ስቡህ እያለ ሲጠራኝ ደስ ይለኛል። ወንበር ተክሎ የአባቶቹን ፈለግ እየተከተለ ሊቃውንት የሚያፈራ የደብረ ዕንቁ ብሌን ሆኗል። እኔም ደግሞ ከሊቀ ጳጳሱ በተላለፈልኝ ትእዛዝ መሰረት ዕድሜ ልኬን ከኖርኩባት ገዳም አዲስ አበባ ልገባ ዛሬ በዋዜማዋ የመጨረሻ ቀኔ ነው። ከፍቶኛል። ሆዴን ባርባር እያለኝ እምባ ይታገለኝ ከጀመረ ቆይቷል። ከገዳሜ ከሊቃውንት ጓደኞቼ ተለይቼ መሄዴን አልወደድኩትም። ግን ደግሞ ተውማ አንተ ከዚህ ወዲያ አንገናኝም ሆኖ ነው አለ ጦቢት በሌሊት ሊሸኘኝ ወጥቶ ድምፁን ሐዘን እያርገበገበው። ጦቢቴ እንግዲህ ማን ሊያዋየኝ ነው? ያለህኝ አንድ ዘመዴ አንተ አደለህ? የዋዜማ ወረብ የመሐሌት ከበሮና ጽናጽን ጆሮዬን ሲገርፈው እንባ እያነቀኝ ተጠመጠምኩበት። ጦቢት ለወትሮም ለሳቅና ለቅሶ ቅርብ ስለሆነ ተያይዘን ተላቀስን። ብዙ መከራዎቼን፣ ሕመሞቼን፣ ስቃዮቼን፣ እንባዎቼን ተሸክሞኝ አልፏል።
ስደቴን ተሰዷል፣ ረሃቤን ተርቧል። አሁን ያስቆጠረኝ ስንጥር ከሰጠኝ ዕለት አንስቶ እስከ ዛሬ አንድ ሰሌን ላይ አቅፎኝ ተኝቷል። ጦቢትን መለየት ከራሴ ጋር መለየት እንደሆነ እየተሰማኝ ሻንጣዬን እንደሸከፍኩ አውቶቡሷ ስትነሳ እጁ ሲውለበለብ እንባ ጉንጬ ላይ ሲንሸራተት ከሐሳቤ ባንኜ እጄን እያወዛወዝኩ ተለየሁት። ከስም በቀር አይቼ ወደማላውቃት አዲስ አበባ እየደረስኩ እንደሆነ ከጎኔ ከሚያወሩ ሰዎች አውቄያለሁ። አዲስ አበባ ሲባል ተሜ ሁሉ ሳይቀር ልቡ የሚቆምላት፣ እኔም የሆነ ጊዜ ክንፍ አውጥቼ በመጣ የምመኛት ሀገር ነበረች። አካላዊ ይምጣ እንጂ ልቤ ሰሚራን ተከትሎ ከገባ ዘመንም የለው። አንድም ወደ አዲስ አበባ መምጣት ሳስብ አካሌን የከበደኝ ነገር ቢኖር የሰሚራ ትዝታ ነው። እንደ ቀልድ ከተለያየን ዓመታት ቢቆጠሩም አንዳንዴ እንደ ትኩስ ፍቅር ድንገት እየመጣች ትረብሸኛለች። ለምን ሄጃለሁ ሳትለኝ፣ ለምን ሳትነግረኝ፣ ስሜን መሐላዋ እንዳላደረገች፣ ፍለጋዬን እንዳልወዞች እያለ ውስጥ ይሞግተኛል። እዚህ ባህረ ከተማ ውስጥ እንኳን የተጠፋፋ አብሮ ያለም ለመገናኘት በሚከብድበት እሷን ማግኘት ባይታሰብም ደሞም ብቀየማትም ስብስ ልቤ ግን አሁንም ይመታላታል። ሜክሲኮ ሜክሲኮ የሞላ ሜክሲኮ መገናኛ መገናኛ አለ። ከከለላ ያመጣችኝ ባስ እንደጣለችኝ በወረቀት ጽፌ ያስኳት መገናኛ የምትል ቃል ትዝ ብላኝ አረንጓዴ ታክሲ ውስጥ ፈጥኜ ገባሁ። እንደኔ ጸጥ ያለ ገዳም ለቆየ አዲስ አበባ የሲኦል መንታ ገጽ ትመስላለች። ተረጋግቶ የሚሄድ የለም፣ ቀስ ብሎ የሚያወራ የለም። በተለይ ማርያም ስለሆነች ነው መሰል ከተማዋ ነጭ ነጠላ ለብሰው በሚሮጡ ሰዎች ተንጣለች። ሁሉም ጩኸት፣ ሁሉም እብደት። ሂጂ ወደዛ፣ አሁን ሰጠሁሽ አይደለ እንዴ? ለቃቃሚ ጥፊ ከዚህ የውሻ ልጅ አምጣ ብያለሁ። እንዳልበረቀስ ወላሂ አልለቅም። ጩኸቱ እየባሰ ሲመጣ ፊቴን ለመሸፈን ያህል የተከናነብኩትን ጥቁር ፎጣ ገለጥ አድርጌው ስዞር ለደቂቃዎች ትንፋሼን ቀጥ ከሚያደርግ ታምራዊ መልክ ጋር ተጋጠምኩኝ። ለዘመናት በአእምሮዬ ውስጥ ተሸሽጎ የኖረው ድምፅ ከመቅጽበት ሰሚራ ሰሚራ እያለ ሲያስተጋባ በተቀመጥኩበት ዓይኔን አጉረጥርጬ ፊት ለፊት ያለችው ሴት ላይ አፈጠጥኩባት። ራሷ ሰሚራ ክብ ፊቷ ተጫጭሮ፣ ጠይም መልኳ ጠቁሮ፣ ዞማ ጸጉሯ ተንጨባሮ፣ የሚያምር ገሏ ከስቶ፣ ልብሷ በላዩ ላይ ነትቦ ባዶ እግሯን ከረዳቱ ጋር የምትናጨው ሴት ራሷ ሰሚራ ናት። እንዴት? በምን ምክንያት? ለምን? መቼ? ራሴ ላይ ያጠለኩት ጥቁር ቆብ ስር ነጭ ላብ እያፈሰሰ እጄ ላይ ባለው ትልቅ መስቀል ገጼን እያማተብኩ አሁንም ባለማመን ፈዝዤ አየኋት። አዎ ራሷ ሰሚራ ናት። 10 ብር አምጣ አንተ ውሾች አጥቼ ምለምን መሰላችሁ? ደም ስሯ ግንባሯ ላይ መስመር እስኪያወጣ እየተራገመች ረዳቱን በሩን እንደዘጋው ታክሲዋ ተፈተለከች። ዓይኔ በሩ ላይ እንደተተከለ አካሌ እንደቀረ ትንፋሼ ቀጥ እንዳለ ነው። መጨረሻ መጨረሻ ነው አባ ይውረዱ ይውረዱ እንጂ እያለ ረዳቱ ሲጮህ ከሐሳቤ ብንን ብዬ ነቃው። እኔ የምለው ወንድም ቅድም የተጣላት ልጅ ማለቴ እሷ አይደለችም እንዲለኝ በልቤ እየጸለይኩ ተንተባተብኩ። ያቺ ሰሚራ እሷማ ወፈፌ እኮ ነች። አገሯ ስቡህ የሚባል ቆሎ ተማሪ አፍቅራን የጨለለችው ይላሉ። በየመንገዱ ስቡ ስቡ ስለምትል ቅጥያ ስሟ ራሱ እኮ ስቡ ነው። እዛ ታክሲ ውስጥ ታክሲው ተራ አካባቢ እኮ አባቷ ፎቅ አለው። የገጠር ባለሀብት ናቸው። ግን እሷ ገና ከገጠር እንደመጣች ሱሷ ላይ ተተክላ ይሄው አብዳ ወጣች። ረዳቱ እየተወራጨ ሲያወራ ያኔ ሼሁ ሲያወሩኝ ተቋጥራ ልውረድ ያለችኝ ንባዬ ከውስጥ የተሳበች ዓይኔ ላይ ስትፈስ ተሰማኝ። ፍቅሬ ሰሚራ አብዳለች። ተፈጸመ።